ሰላም ቅዱሳን፣ ዛሬ ደግሞ አስደንጋጩ የወይን ጠጅ በሚል ርዕስ በመኮንን ሞገስ የተጻፈውን መጽሐፍ አንዱን ምዕራፍ እናነብላችኋለን። ይህ መጽሐፍ እንደ ኢሮፒያን አቆጣጠር በ2016 የተጻፈ ነው። እነዚህን የእርሱን መጽሐፍቶች በቅርቡ በአማዞን በ audio book ላይ ታገኛቸዋላችሁ። ዛሬ ግን አንዱን ምዕራፍ ይህም ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጠሃቸው የሚለውን አነብላችኋለሁ። ተከታተሉኝ። ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጠሃቸው። መዝሙር 60 ከቁጥር 4። ይህ ምልክት የሚለውን ቃል ዓላማ ማለት ነው። የምንይዘው፣ የምንጋደልበት፣ ከእግዚአብሔር ጦር ሰፈር እንደሆነን የሚታወቅበት፣ የቆምንበትን እውነት የሚወክል፣ ከፍ አድርገን የምናውለበልበው ከሰማይ የተሰጠ ምልክት ነው። ለሚፈሩ ግን ልዩ ሰንደቅ ዓላማ አቆምክላቸው፣ እነርሱም የጠላታቸውን ጦር በመቃወም ይዘው ያውለበልቡታል ይላል የሕያው ቃል። Thou hast given a banner to them that fear thee, that it may be displayed because of the truth. King James Version። ይህ ዓላማ ስለ እውነትና በእውነት የምናውለበልበው ነው። ይህን የእውነት ዓላማ ነው እግዚአብሔር መጀመሪያ የሰጣቸው። ምክንያቱም እውነትን በማወቅ ብቻ ነው ሕዝቡ ካስደንጋጩ የወይን ጠጅ የሚድነው። ካስደንጋጩ የወይን ጠጅ አርነት የሚወጣውን እውነት እንደ ሰንደቅ ዓላማ የሚያውለበልቡ ሰዎች የግድ ያስፈልጋሉ። በብዙ መንፈሳዊ ስርዓት መዛባት ውስጥ ያለችው እስራኤል ነፃ የሚያወጣው እግዚአብሔር አውለብልቡ ብሎ የሰጣቸው ምልክቱን ብቻ ነው። ያለዚያ ምልክት የማንንና ለማን እንደምንጋደል አይታወቅም። ይህም ምልክት ከዘላለም ጥፋት የዳንበት ምልክት አይደለም። በእርግጥ ነው በጌታ ኢየሱስ ከትልቁ የዘላለም ጥፋት ድነናል። የዳንበትም ትልቁ ምልክት ጌታ ኢየሱስን በልባችን ማንገሳችን ነው። ሰው ሁሉ እንዲድንበት የተሰጠ ወደር የማይገኝለት ምልክታችን ጌታ ኢየሱስ ክርስቶስ ብቻ ነው። ይህ ክፍል ግን የሚናገረው ስለ ጦር አርማ ወይም ዓላማ ነው። ጌታ ኢየሱስን በልባችን አንግሰን ወደ መንግስቱ ከገባን በኋላ ጌታ የሞተበትን ዋናውን ዓላማ፣ የዘላለም አጀንዳውን፣ የልቡን ሐሳብ፣ የእውነትን ቃል፣ መንፈሳዊ ስርዓቱን ከፍ አድርገን የምናውለበልብበት ምልክት ነው። በእግዚአብሔር መንግስት ውስጥ የምንጋደልበት ዓላማ የግድ ማንሳት አለብን። እንደ አባቶቻችን እንደ አብርሃም፣ ኢያሱና ካሌብ፣ እንደ ጌዲዮንና ዳዊት፣ እንደ ጌታ ኢየሱስና ጳውሎስ በዘመናችን ያለውን የእግዚአብሔርን እውነተኛ ሐሳብ አገልግሎ ለማለፍ የግድ ዓላማውን ምልክት ማየትና መያዝ ይኖርብናል። በመጽሐፍ ቅዱስ ውስጥ እግዚአብሔር ሕዝቡን ለታላቅ መንፈሳዊ ጦርነት ሊያነሳሳ በመጀመሪያ ዓላማውን እንዲይዙና እንዲያውለበልቡ ዓላማውን ያሳያቸዋል፣ ያስይዛቸዋልም። ያለ እግዚአብሔር ምልክት ወይም ዓላማ ከእግዚአብሔር ጋር በመጨረሻው የፍጻሜ ጦርነት አብረን መቆም አንችልም። ምክንያቱም የቆምንበትና የምናውለበልበው የእግዚአብሔር ዓላማ ሲኖረን ብቻ ነው። እግዚአብሔር ከኛ ጋር ለእኛ የሚጋደልልን። የምጋደልለት ዓላማዬን ደግፈህ አጸናህልኝ ይላል ዳዊት መዝሙር ምዕራፍ 9 ቁጥር 4። ይህ በእግዚአብሔር እውነት ላይ በመቆም እውነተኛ የቃል ኪዳን መልእክተኛ በመሆን እውነተኛውን የእግዚአብሔርን የልብ ሐሳብ ለመፈጸምና የመጨረሻውን የእግዚአብሔር ሥራ ለመስራት የግድ የምንጋደልበት እውነተኛና ያልተሸቃቀጠ ግልጽና ቁልጭ ብሎ የሚታይ ተለዋዋጭ ያልሆነ ሁል ጊዜ የምናውለበልበው ከእግዚአብሔር የተቀበልነው የጦር ምልክት ወይም ሰንደቅ ዓላማ ያስፈልገናል። የመንፈሳዊ ስርዓት መዛባት ያመጡትን የኤሊን ትውልድ አሰራር ገልብጦ የተማረከውን የክብር ታቦት በስርዓቱ ወደ እውነተኛ ቦታው የሚያመጡ የቃል ኪዳን ሕዝብ ማፍራት ከፈለግን ለዚህ እውነት የምንጋደልበትን ምልክት የግድ ከሰማይ መቀበል አለብን። ያለዚያ ምልክት ሕዝብን ወደ ቃል ኪዳን መጥራት አንችልም።
ያለዚያ የእግዚአብሔር ምልክት አስደንጋጩን የወይን ጠጅ የጠጣውን ሕዝብ ማንቃት አይችልም። ምንም አይነት የዓላማ ምልክት ሳይኖር የሚንገዳገደውን የባቢሎንን የወይን ጠጅ የጠጣውን ሕዝብ ለመታደግ ወደ ጦርነት መውጣት ፍጹም አንችልም። እግዚአብሔር ለዳዊት የሚቆምበትንና የሚጋደልበትን ዓላማ ወይም ምልክት ከመስጠቱ በፊት በምድሪቱ ላይ ምንም አይነት የዓላማ ምልክት አልነበረም። ከዚህም የተነሳ ሕዝቡ ለምን አይነት እውነት መጋደል እንዳለበት ምንም አያውቅም ነበር። ዛሬም የሚበዙት ያለ ዓላማ ነው የሚያገለግሉት። በስመ የተከፈተ በር ባገኙበት ነው ዘው የሚሉት። ለምን አይነት ዓላማ እንደሚጋደሉ ምንም የሚሸትባቸው መዓዛ የለም። የሚነገርም ሆነ የሚደመጥ የዓላማ ድምፅ የላቸውም። ምንም ያውለበለቡት የምልክቱ ሰንደቅ ዓላማም የላቸውም። በመንግስት ውስጥ ትልቅ እንቅፋት የሚፈጥሩ ሰዎች ያለ ዓላማ የሚያገለግሉ፣ ምልክቱን ሳይቀበሉ ቤተ ክርስቲያንን የሚመሩና እግዚአብሔር ምልክቱን ሳይሰጣቸው ሕዝቡን የሚሰበስቡ ናቸው። እግዚአብሔር የሚፈልገውን እውነተኛ ድል የሚያቀዳጀን እውነተኛው ምልክት ብቻ ነው። በምልክቱ ውስጥ ያለው የጸጋው ኃይል። የተነሳንበትን የዳዊት የጸለየውን ጸሎት እንዳንረሳው። ዳዊት በሕዝቡ መካከል መፈራረስን፣ መንፈሳዊ የመሬት መንቀጥቀጥ ያመጡትን ሕዝብ ለመንፈሳዊ ስርዓት ግድ የለሽ እንዲሆኑ አስደንጋጩን የወይን ጠጅ በማጠጣት የሕዝቡና ላይ ያዞረው የባቢሎንን ስርዓት ለመበቀል በብዙ ምልጃና ጸሎት በነበረበት ጊዜ እግዚአብሔር ምልክትን ሰጠው። በተለይም ለዚህ ለፍጻሜው ጦርነት በልዩ ተልእኮ በቃል ኪዳን በእውነተኛው የሰማይ ድምፅ መውጣት ከፈለግን የግድ ለምን አይነት እውነት እንደቆምን የምናውለበልበው ምልክት በብዙ ጸሎት ከእግዚአብሔር ዘንድ መቀበል አለብን። ምክንያቱም እግዚአብሔር በሚሰጠው በዚህ ምልክት ውስጥ ከእግዚአብሔር የሆነው እውነተኛው ነገር ሁሉ አለ። ለምሳሌ የኢትዮጵያን ሰንደቅ ዓላማ ስናውለበልብ ኢትዮጵያዊነታችን ሁሉ በባንዲራው ውስጥ አለ። ማለትም ቋንቋችን፣ ባህላችን፣ አለባበሳችን፣ ቀለማችን፣ የኢትዮጵያዊነት ደማችን ሳይቀር በዚህ በሚውለበለበው ባንዲራ ያንጸባርቀዋል። ልክ እንዲሁ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጠሃቸው ሲለን ከባቢሎን ቀስት በማምለጥ ባቢሎንን ያፈርሱ ዘንድ በሰጣቸው ምልክት ውስጥ እነዚህ ሁሉ አሉ። ባቢሎንን የሚያፈርስ የሰማይ ምልክት የጸጋው ጉልበት፣ የኃይሉ ብርታት፣ የግርማው አስፈሪነት፣ ጥበብና ማስተዋል፣ የእግዚአብሔር ተዋጊነት፣ የጦርነቱ ስልት፣ የተሳለው ሰይፍ፣ ቃሉን የምንመነዝርበት መንፈስ፣ እውነተኛውን ስርዓት የሚያመጣ የትምህርት ኃይል፣ ወደ ክርስቶስ በማደግ ሙሽራይቱን የሚያዘጋጅ ያልተበረዘ የክርስቶስ ትምህርት አለበት። በአጠቃላይ ከመሳፍንት ዘመን ጀምሮ ዳዊት ምልክቱን እስከተቀበለበት ድረስ የተበላሸውን ሁሉ የሚያስተካክል፣ ሁሉን ቦታ ቦታ በማስያዝ የሚያድስ እውነት በምልክቱ ላይ አለ። ሐዋርያት ሥራ ምዕራፍ 3 ከቁጥር 21። ስለሆነም ሕዝቡን ከአስደንጋጭ የወይን ጠጅ በማዳን የመቅደሱን በቀል በባቢሎን ላይ የሚበቀል የእግዚአብሔር የበቀል ኃይል በተለቀቀው ምልክት ውስጥ አለበት። በእርግጠኝነት እግዚአብሔር እንደ ዳዊት ይህን ምልክት ከሰጠን ባቢሎንን ማፍረሳችን የማይቀር ነው። ይህ ምልክት ግን በ5 ደቂቃ ጸሎት በፍጹም አይገኝም። በእግዚአብሔር ፊት ዕለት ዕለት በመቆየት እውነትን ለማወቅ በሚደረግ ጸሎት የጠበቀ ግንኙነት ከእግዚአብሔር ጋር ሊኖረን ያስፈልጋል። ምልክቱን ይዞልን በሚመጣው እውነት ውስጥ ለመገኘት ሁሉን እንደ ጉድፍ የሚቆጥር ማንነት በፊቱ ማዳበርን ይጠይቃል። እንዲሁም በእውነተኛ የክርስቶስ ትምህርት ዕለት ዕለት መጠመቅ ይኖርብናል። ስለሆነም ከሚያንገዳግደው ካስደንጋጩ የባቢሎን የወይን ጠጅ ለማምለጥና ለማስመለጥ ምልክቱን ይዞልን በሚመጣው የጸጋው ጉልበት ውስጥ መግባት ይኖርብናል። የራስን ዓላማ ማውለብለብ። ዓላማ እንዲሆንልሽ ሸራሽ ከግብፅ በፍታና ከወርቅ ዘቦ ተሰርቷል። ሕዝቅኤል 27:7። ይህ ትንቢት የተነገረው በውበቴ ፍጹም ነኝ ላለች ለጢሮስ ነበር። የቃሉ መርህ ግን ለእኛም ይሰራል። በብዙ ጸሎት እንደ ዳዊት እውነተኛውን ምልክት ተቀብለን እውነተኛውን ስራና እውነተኛውን የእግዚአብሔር ጦርነት እስካልተዋጋን ድረስ በአንድም ይሁን በሌላ የምናውለበልበው ዓላማ ከራስ የመነጨ እንደሆነ በትክክል ማወቅ አለብን። ብዙዎቹ ዋጋ የሚያስከፍለውን እውነተኛ ዓላማ መፈለግ ትተው በቀላሉ ያገኙትን በግብፅ በፍታና ከባቢሎን ወርቅ ዘቦ የተሰራን የዓላማ ሸራ ለራሳቸውና ለሕዝቡ አውለብልበዋል። ከዚህ የተነሳ አንዳንዶች የዙፋናቸውን ዕድሜ ለማራዘም ሲሉ ምንም የእግዚአብሔር ዓላማ የሌለበትን የሳኦልን ሰንደቅ ዓላማ በሕዝቡ መካከል ያውለበልባሉ። አንዳንዶች የተቀባው ነኝ በማለት ቅባታቸውን ከፍ አድርገው በሕዝቡ ላይ ያውለበልባሉ። ሌሎች የአገልግሎት ስጦታቸውን ያውለበልባሉ። አንዳንዱም ከእግዚአብሔር ያልተቀበለውን የአገልግሎት መጠሪያ ስም ለራሱ በመስጠት ለሰው ሁሉ እንዲታይ ያውለበልበዋል። ብዙዎች ምንም አይነት የክርስቶስ እውነተኛ ትምህርት ዓላማ፣ የስርዓቱና የመንገዱ ዓላማ የሌለበትን ዓላማ በተለያየ መልኩ ያውለበልቡልናል። ዳዊት ግን እግዚአብሔርን እውነተኛውን መንፈሳዊ ስርዓት ያበላሸውን የብዙዎችን ሰንደቅ ዓላማ ከምድሪቱ ላይ ለማጥፋት እውነተኛውን ምልክት ከእግዚአብሔር ተቀብሎ ከፍ አድርጎ አውለበለበ። አስደንጋጩን የወይን ጠጅ እንደ ጠጡት የእስራኤል መሪዎች በባቢሎን የወይን ጠጅ ወንጌሉን ነክረው ባቢሎንን ለማሸነፍ መነሳት የማይሞከር። ባቢሎንን ማሸነፍ የምንችለው እውነተኛውን የእግዚአብሔር ምልክት በመያዝ ብቻ ነው። ስለሆነም ለዘላለም ጸንቶ የሚኖር እውነተኛ ድል ማግኘት ከፈለግን ለዘመናት የገነባነውን ከግብፅ በፍታና ከባቢሎን ወርቀ ዘቦ የተሰራን የዓላማ ሸራ ማስወገድ ይኖርብናል። ከቀስት የምናመልጥበት ምልክት። ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጠሃቸው የሚለው ሕዝቡን በብዙ መንፈሳዊ የምድር መንቀጥቀጥ ካፈራረሰችው የባቢሎን ቀስት ያመልጡ ዘንድ ነው። ከካህናቱ ጀምሮ ሕዝቡን በአስደንጋጩ በሚያንገዳግደው ናላ በሚያዞረው የወይን ጠጅ ካጠጣችው ከባቢሎን ቀስት ያመልጡ ዘንድ ምልክቱን ሰጣቸው። ምክንያቱም ሕዝቡ ከባቢሎን ቀስት ያመልጡ ዘንድ ምንም አይነት እውነት አልነበረውም። ግራ ከሚያጋባው ወይን የሚያመልጡበትን እውነት የሚያሳያቸው ምልክት አልነበራቸውም። እውነት ከሚመስል ሐሰት የሚያስመልጥ በእግዚአብሔር የተመተረ የእውነት ልክ ወይም ስታንዳርድ አልነበራቸውም። ከዚህ የተነሳ የትኛው የፈረሰ እንደሆነ የትኛው ያልፈረሰ እንደሆነ አያውቁም። የትኛው የእግዚአብሔር ይሁን የትኛው የባቢሎን ይሁን ምንም አይነት እውቀትና ማስተዋል አልነበረም። ሕዝቡ ያገኘውን ሁሉ ይጠጣ ነበር። ክብር ከራቀው ከኤሊ የክህነት ወንበር የሚወጣውን ውሃ ይጠጣ ነበር። እግዚአብሔር ምናምንቴ ካላቸው ከኤሊ ልጆች የሚፈልቀውን ምናምንቴ ውሃ ይጠጣ ነበር። መንግስቱ ከተቀደደው ከሳኦል ቤተ መንግስት የሚወጣውን ውሃ ይጠጣ ነበር። በምድሪቱ ግራና ቀኝ ከገባው የብርሃንን መልክ ይዞ ከሚሰራው ከባቢሎን ወንዞች የተቀዳውን ውሃ ሁሉ ይጠጣ ነበር። ይህንን ሁሉ ከሳሙኤል አገልግሎትና ከዳዊት አገዛዝ ጋር በአስደንጋጩ የወይን ጠጅ ጽዋ አደበላልቆ ሕዝቡ ስለጠጣው እውነት ምን እንደሆነና ምን እንደሚመስል ተሰውሮበት ነበር። ወደ እውነተኛው የእግዚአብሔር ሐሳብ ሕዝቡ የሚደርስበት የመንገዱ ስርዓት ተበላሽቶ ነበር። ሁለት አይነት እህል በአንድ መሬት ላይ ተዘርቶ ተወሳስቦ አድጓል። ሁለት አይነት እንስሳ በአንድ ቀንበር ተጠምዶ ያርሳል። ሕዝቡ የእግዚአብሔርን ፈትል ከባቢሎን ፈትል ጋር አብሮ ደባልቆ ፈትሎት ጸጋ ብሎ ለብሶታል። ዘዳግም 10 ከቁጥር 9 እስከ 11፣ ዘሌዋውያን 19 ከቁጥር 19። ከዚህ የተነሳ ግራ በመጋባት በአስደንጋጩ የወይን ጠጅ የሰከረውን ሕዝብ ከቀስት ለማዳን ከሰማይ የመጣው እውነተኛው እውነትን የሚያሳይ ምልክት ያስፈልግ ነበር። ባለንበት ዘመን በአስደንጋጭ ወይን ጠጅ የሰከረውን ሕዝብ ለማዳን የግድ በከፍተኛ ደረጃ የጸጋውን ጉልበት የተላበሰው እውነት በእኛ ላይ መውለብለብ አለበት። በብዙዎቹ ዘንድ ምልክቱ ይዞት የወጣው እውነተኛው የክርስቶስ ትምህርት እንደሚገባው ከፍ ብሎ ስላልተውለበለበ ብዙዎች በባቢሎን ቀስት ተወግተው ግራ ተጋብተዋል። በትምህርት ነፋስ ተንገዳግደዋል። እንዲሁም እውነት ጠፍቶባቸዋል። ለዚህ ነው ከመቼውም ዘመን ይልቅ ዳዊት የጸለየውን ጸሎት በብዙ ምልጃ በመንፈስ ቅዱስ አማካይነት መጸለይ ያለብን። አቤቱ እውነትን ማን ያሳየናል የሚሉ ብዙዎች ናቸውና የፊትህ ብርሃን በላያችን ያብራ። ዳዊት ሕዝቡን በአስደንጋጩ የወይን ጠጅ ያንገዳገደችውን ባቢሎንን ለመዋጋት ወደ ተሸመሸገው ከተማ ወደ ባቢሎን ማን ይወስደኛል ብሎ አጥብቆ በጸለየ ጊዜ እግዚአብሔር ምልክትን ሰጠው። ምክንያቱም ይህ ምልክት ከባቢሎን ቀስት ማምለጫ ነው። በእውነተኛው ምልክት ከባቢሎን መርዛማ ቀስት ያመለጡ ብቻ ናቸው እንደ ዳዊት ከባቢሎን ጋር መዋጋትና ማሸነፍ የሚችሉት። ምክንያቱም ባቢሎንን በመውጋት የእግዚአብሔርን በቀል የመቅደሱን በቀል በጽዮን ይናገሩ ዘንድ የሄዱት ሰዎች ከባቢሎን ቀስት ያመለጡ ናቸው። ከሰይፍ ያመለጣችሁ ሆይ ሂዱ፣ አትቁሙ፣ እግዚአብሔርን ከሩቅ አስቡ፣ ኢየሩሳሌምንም በልባችሁ አስቡ። ኤርምያስ 51 ከቁጥር 50። የ ESV ትርጉም እንዲህ ይላል፣ You have set up a banner for those who fear you, that they may flee to it from the bow. Flee የሚለው ቃል ፍቺ to hurry towards a place of security ማለት ነው። ስለሆነም ከአስደንጋጩ ወይን አስተማማኝ ማምለጫ ምልክቱ ብቻ ነው። በተለይ አስደንጋጩ ወይን አብዝቶ በተጠጣበት በዚህ ዘመን ምልክቱን ለመያዝ አብልጠን መሮጥ አለብን። ቀደም ብሎ እንዳየነው እግዚአብሔር በሰጣቸው ምልክት ውስጥ እውነተኛ የሆነ ሁሉ ነገር አለበት ብለናል። በተለይ ከአስደንጋጩ የባቢሎን ወይን ሕዝብ የሚነቃ እውነተኛው የክርስቶስ ትምህርት በምልክት ውስጥ አለ። ምልክቱ ልክ እንደ መረዳት፣ ባለጠግነት፣ በእግዚአብሔር ልብ ውስጥ ያለውን እውነተኛ ነገር ሁሉ ይዞልን የሚመጣ ነው። ከዚህ የተነሳ እግዚአብሔር የሰጣቸውን ምልክት የያዙ ሁሉ እውነተኛውን ከሐሰተኛው አሰራር የሚለዩበት ማምለጫ ነው። ማለትም ከእውነተኛው ትምህርት የተነሳ የብርሃንን መልክ ይዞ ከሚወረወረው ከባቢሎን የትምህርት ቀስት፣ የአመለካከት ቀስት፣ የባቢሎን ዓላማና የስርዓት ቀስት ማምለጫ ነው። ከብዙ ጥፋት የሚጠብቀንን እውነተኛ ምልክት ካልያዝን በስተቀር በባቢሎን ሰይፍ ተወግተን ላለመውደቅ ምንም ዋስትና የለንም። ምልክቱን ተቀብለው ከባቢሎን ሰይፍ ያመለጡ እንደነ ዳዊት አይነቶች ግን እግዚአብሔር ያሳያቸውን ይህንን ምልክት ወይም ዓላማ በባቢሎን ቅጥር ላይ ከፍ አድርገው አውለብልበዋል። በባቢሎን ቅጥር ዓላማውን አንሱበት፣ ጥበቃን አጽኑ፣ ተመልካቾችን አቁሙ፣ ድብቅ ጦር አዘጋጁ። እግዚአብሔር በባቢሎን የሚኖሩትን ሁሉ ላይ የተናገረውን አስቧልና አድርጓልምና። ኤርምያስ 51:12። በአሕዛብ መካከል ተናገሩ፣ አውሩም፣ ዓላማውን አንሱ፣ አውሩ፣ አትደብቁ። ባቢሎን ተወሰደች፣ ቤል አፈረ፣ ሜሮዳክ ደነገጠ፣ ምስሎቿ አፈሩ፣ ጣዖታቷ ደነገጡ በሉ። ኤርምያስ 50 ከቁጥር 2፣ 51 ከቁጥር 27። ለሚፈሩ ግን ልዩ ሰንደቅ ዓላማ አቆምክላቸው፣ እነርሱም የጠላታቸውን ጦር በመቃወም ይዘው ያውለበልቡታል። መዝሙር 60 ከቁጥር 4። ያለ እውነተኛ ዓላማ እውነተኛ ቃል ኪዳን የሚባል ነገር የለም።
ያለ እውነተኛ ዓላማ እውነተኛውን ጦርነት ለመዋጋት አብሮ ለጦርነት መሰለፍ አይቻልም። ያለ እውነተኛ ዓላማ እውነተኛ ሰራተኛ መሆን የለም። ያለ እውነተኛ ዓላማ እውነተኛ ህብረት የለም። ያለ እውነተኛ ዓላማ ፍጻሜ የሚባለውን ማምጣት አንችልም። ባቢሎን በጩኸትና በግርግር ብዛት አትወድቅም። ባቢሎን በአገልጋዮች ሹመት ብዛት ምንም አትነቃነቅም። ባቢሎንን በኮንፈራንስ ብዛትና በተጋባዥ አገልጋዮች ጋጋታ እንኳ ልናፈርሳት ይቅርና በሯን ማንኳኳት አንችልም። ባቢሎንን ማፍረስ የሚችል ሕዝብ እንደ ዳዊት ምልክቱን ተቀብሎ ዓላማ ይዞ እንደ ተሰለፈ ሰራዊት የሚያስፈራ ግርማ ሲኖረን ብቻ ነው። ወዳጄ ሆይ፣ እንደ ቴርሳ ውብ ነሽ፣ እንደ ኢየሩሳሌምም ያማርሽ ነሽ። ዓላማ ይዞ እንደ ተሰለፈ ሰራዊት ታስፈሪያለሽ። መኃልየ መኃልይ ምዕራፍ 6 ቁጥር 4። ይህቺ እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይም የጠራች፣ ዓላማ ይዞ እንደ ተሰለፈ ሰራዊት የምታስፈራ ማናት? መኃልየ መኃልይ ምዕራፍ 6 ከቁጥር 10።